ሰላም ሰላም ቅዱሳን፣ እንደምን ሰንብታችኋል? እናንተን ለማገልገል እግዚአብሔር ዳግም ስለሰጠኝ እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። ዳዊት ደስታ ነኝ። መንፈስና ሕይወት ቃል አገልግሎት እናንተን ጸጋና መንፈስ የሆነን የጌታን ቃል ይዘው በመምጣት ሕይወታችሁ ከማናቸውም ተጽዕኖ በላይ በሕይወትና በሕይወት መብዛት እንዲገለጥ ለማድረግ የሚሰራ አገልግሎት ነው። ዛሬ የተላከ ቃል በሚል ርዕስ ስር የእግዚአብሔርን ቃል እንካፈላለን። ባለፈው ሳምንት በዚሁ ርዕስ ስር መነጋገራችንን አስታውሳለሁ። ነገር ግን በበቂ ደረጃ እሱን ርዕስ በባለፈው ሳምንታችን ስላላየነው ዛሬ ደግሜ ማንሳት አስፈላጊ መስሎ ስለታየኝ ዛሬ ደግመን እሱን ርዕስ እናነሳዋለን። እግዚአብሔር መልካም ነው። ወደ ርዕሱ ከመሄዴ በፊት ግን አብረን አጭር ጸሎት እንድንጸልይ ልጋብዛችሁ። እንጸልይ። እግዚአብሔር አምላክ ሆይ፣ ስለሰጠህን ስለዚህ እድል እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ተመስገን። ጌታ ሆይ፣ አሁን ቃልህን ስንካፈል እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው እንዳልከን መንፈስና ሕይወት የሆነ ቃልህን እንድትሰጠን በጌታ በኢየሱስ ስም እንጸልያለን። መንፈስና ሕይወት የሆነው ቃልህ ወደ ወገኖቼ ሕይወት ሲደርስ ሕይወትን እንዲሰጣቸው፣ ጨለማቸውን ሁሉ እንዲበትን፣ ነገሮቻቸውን እንዲሰራ እጸልያለሁ። የወገኖቼ ልብና ጆሮ ለቃልህ እንድታዘጋጅና እንድትከፍት፣ እኔም የምናገረውን ቃልህን እንድትሰጠኝ በጌታ በኢየሱስ ስም እጸልያለሁ። አሜን። ማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ሄደን በማንበብ እንድንጀምር እፈልጋለሁ። ከ5 ጀምሮ ላንብበው። የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም አለ። ይሄ የመቶ አለቃ ጌታ ኢየሱስ ክርስቶስን ነው ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷልና ብሎ ለመነው። ጥያቄው ፈውስልኝ ነው። ጌታ ኢየሱስ ክርስቶስ እኔ መጥቼ እፈውሰዋለሁ አለው። ከዛ ይህ ሰው የተናገረው ነገር አንተ በቤቴ ጣራ በታች ልትገባ አይገባኝምና ቃል ብቻ ተናገር ብላቴና ይፈወሳል አለ። እንግዲህ ጌታና ይህ ሰውዬ እየተነጋገሩበት ያለ ስፍራና የቤቱ ርቀት ምን ያህል እንደሆነ መጽሐፍ ቅዱስ አይነግረንም። ነገር ግን ገና ካሉበት ሄዶ እንደሆነ ጌታ ኢየሱስ ክርስቶስ ሊፈውሰው እንደሆነ ጌታ በንግግሩ ታያላችሁ። እኔ መጥቼ እፈውሰዋለሁ ማለቱ፣ ነገር ግን መምጣት አያስፈልግህም ቃል ብቻ ተናገር ብሎ ተናገረ። ይሄ ሰውዬ የገባው አንድ ነገር አለ። ጌታ ከአፉ በወጣ ቃል ብቻ መፈወስ እንደሚችል ገብቶታል። ይህንንም ነገር የተረዳበትን መንገድ ሲያስረዳ እኔ ለሌሎች ተገዢ ነኝ፣ ከእኔም በታች ጭፍራና ወታደር አለ። አንዱን ሳዘው ሂድ ብለው ይሄዳል፣ ና ብለው ይመጣል። ምክንያቱም ባለስልጣን ስለሆንኩኝ ከስልጣኔ በታች ለስልጣኔ የሚታዘዙ ስላሉ አለ። እንደዚሁ አንተ ደግሞ የሰማይ ባለስልጣን ስለሆንክ የመለኮት ስልጣን አንተ ላይ ስላለ ከአፍህ ቃል ከወጣ ያ ቃል ይሰራል፣ ልጄም ይፈወሳል ብሎ አለ። በቃል ብቻ ነገሮች እንደሚሰሩ የገባው ሰው እንደሆነ እናስተውላለን። እንዲያው በዚህ ነገሩ ጌታ እጅግ ተገርሞ ተደንቆ ለሌሎቹ በእስራኤል እንኳን እንዲህ ያለ እምነት አላገኘሁም ማለቱን እናያለን። ምክንያቱ ይሄ ሰውዬ ሮማዊ መቶ አለቃ ስለነበረ ነው። እስራኤላውያን የሆኑ የቃል ኪዳን ልጆች፣ የእግዚአብሔርን ቃል የሚያውቁ፣ ብዙ ስለ እግዚአብሔር የሰሙ፣ ስለ እግዚአብሔር አሰራር ብዙ ነገር የተነገራቸው እስራኤላውያን እንኳን እንዲህ ያለ እምነት አልተገኘባቸውም ብሎ ሲገረም እናያለን። ጌታ መልካም ነው። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 10 ላይ ይሄንኑ የሚመስል አንድ ክፍል እናያለን። ያንን እናንብብ። ቁጥር 10 ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ እግዚአብሔር ይላል። ከአፌ የሚወጣው ቃሌ እንዲሁ ይሆናል። ልክ እንደ ዝናቡ፣ ዝናብ ከሰማይ ወርዶ ምድርን አረስርሶ አርክቶ መብቀል ያለበትን አብቅሎ ስራን ሰርቶ ብቻ እንደሚመለስ እንዲሁ ቃሌ የፈለግኩትን ይፈጽማል፣ ዓላማዬን ያከናውናል እንጂ በከንቱ ወደ እኔ አይመለስም። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ እግዚአብሔር ይላል። ወገኖቼ፣ እግዚአብሔር የሚልከው ቃል አለ። ያ ቃል ወደ ሕይወታችን ሲመጣ እግዚአብሔር የፈለገውን፣ እግዚአብሔር እንዲሰራ የላከውን እንደሚፈጽምና እንደሚያከናውን በዚህ ክፍል እንረዳለን። ይሄ እንግዲህ ያ መቶ አለቃም የገባው ይሄ ነው። ቃልህን ብትልክ ያ ቃል እንዲሰራ የፈለግከውን ነገር ያ ቃልህ ይሰራል ብሎ የተላከ ቃል ሊሰራ የሚችለው ነገር እንዳለ ተረዳ። ወገኖቼ፣ የተላከ ቃል በሚል ርዕስ ዛሬ ይሄንን ክፍል ሳካፍላችሁ እናንተ እንደ ቅዱሳን፣ እንደ እግዚአብሔር ልጆች የተላከ ቃል፣ ከአፉ የወጣ ቃል እየተቀበላችሁ ዕለት ዕለት ሕይወታችሁ በእግዚአብሔር የሚሰራ፣ ዕለት ዕለት በእግዚአብሔር የእግዚአብሔር ፈቃድ ዕለት ዕለት በሕይወታችሁ የሚፈጸም ሰዎች እንድትሆኑ መንገዱንና መለኮታዊ ጥበቡን እንድታስተውሉ ለማድረግ ነው። እግዚአብሔር ይመስገን። የተላከ ቃል ማለት እግዚአብሔር ዓላማውን ለመፈጸም፣ ስራውን ለመስራት የሚልከው መለኮታዊ ኃይልና መለኮታዊ አቅም የተሞላ የእግዚአብሔር ቃል ማለት ነው። ከአፉ የወጣ ቃል፣ ከአፉ የወጣ ቃል የእግዚአብሔርን ዓላማ ለማስፈጸም፣ እግዚአብሔር እንዲሰራ የሚፈልገውን ነገር ለመስራት የሚልከው ቃሉ የተላከ ቃል ይባላል። በመንፈሳዊው ዓለም ቃል የቋንቋ የመግባቢያ፣ የሐሳብ መቀባበያ መንገድ ብቻ ሳይሆን መሳሪያም ነው ወገኖቼ። ይህንን በዝርዝር እያየነው እንሄዳለን። በጌታ በኢየሱስ ክርስቶስ ስም በዚህ ትምህርታዊ ስብከት ውስጥ የእግዚአብሔር ቃል፣ ከአፉ የወጣ ቃል፣ የተላከ ቃል ወደ ሕይወታችሁ ይደርሳል። ወደ ሕይወታችሁ ከመድረሱ የተነሳ ደግሞ እግዚአብሔር በሕይወታችሁ እንዲሰራ የሚፈልገው ነገር ሁሉ ይሰራል። ሌላኛው ከዚህ ትምህርታዊ ስብከት እንድትጠብቁት የምፈልገው ወገኖቼ፣ እያንዳንዳችን ዕለት ዕለት ከአፉ የወጣ ቃል እንዴት መገናኘት እንደምንችል፣ እግዚአብሔር ቃሉን፣ ድምፁን ወይም ደግሞ የሚልከውን ቃል ወደ እኛ እንዴት አድርገን እንዲልክልን ማድረግ እንደምንችል በእግዚአብሔር ቃል ጥበብን እንቀበላለን። እግዚአብሔር አእምሯችሁን ይባርክ። እግዚአብሔር ልባችሁን ለቃሉ ይክፈት። ይሄ የተላከ ቃል የሚለው ሐረግ በአንዳንድ ስፍራዎች ላይ የእግዚአብሔር ድምፅ ተብሎ ተጠቅሷል በመጽሐፍ ቅዱስ ላይ። እንደዚሁም ደግሞ የጊዜው ቃል ተብሎ ተጠቅሷል። ስለዚህ እኔም በንግግሬ የጊዜው ቃል፣ የእግዚአብሔር ድምፅ፣ የተላከ ቃል፣ የእግዚአብሔር ቃል ስል ይህንን ማለቴ እንደሆነ እንድትገነዘቡ እፈልጋለሁ። በተለይ በተለይ በመንፈስ ወደ እያንዳንዳችን የሚመጣ የእግዚአብሔር ድምፅ፣ ስራን ለመስራትና ፈቃዱን ለመፈጸም የሚላክ የጌታ ቃል ማለታችን ነው። ጌታ ኢየሱስ ክርስቶስ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በወጣ ቃል ደግሞ እንጂ እንዳለ፣ ከአፉ የሚወጣ ወደ ሰዎች ሕይወት፣ ወደ ምድር፣ ወደ የትኛውም እግዚአብሔር ወደሚፈልገው ነገር የሚላክ የእግዚአብሔር የተላከ ቃል ማለታችን ነው። ጌታ መልካም ነው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ድምፅና የጊዜው ቃል ይገናኛችኋል። አሜን። የተላከ ቃል ባህሪያት ምን ምንድን ናቸው? ስለዚህ የተላከ ቃል ብዬ እየነገርኳችሁ ስላለሁት ስለ እግዚአብሔር ድምፅና ስለ ጊዜው ቃል ጥቂት ነገር እንድናውቅ ባህሪያቱ ምንድን ናቸው? ዕብራውያን ምዕራፍ 4 ቁጥር 12 ላይ ሄደን ስናነብ መጽሐፍ ቅዱስ እንዲህ ይለናል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ነው፣ በሁለት በኩል ከተሳለ ሰይፍ ይልቅ ስለታም ነው፣ መንፈስንና ነፍስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል ብሎ መጽሐፍ ቅዱስ ይነግረናል። የእግዚአብሔር ቃል ምንድን ነው? ሕያው ነው ብሎ ይነግረናል። ሕያው ነው ደግሞም የሚሰራ ነው ብሎ መጽሐፍ ቅዱስ ይነግረናል። ሕያው ነው ማለት ሕይወት ያለበት ነው። ሕያው ነው፣ በሕይወት የተሞላ ነው ማለት ነው። ወገኖቼ፣ ይህ ድምፅ ወደ እኛ ሲመጣ፣ ይህ የእግዚአብሔር ቃል የተላከ ቃል ወደ እኛ ሲመጣ ሕያው ከሆነ ነገር ጋር እየተገናኘን እንደሆነ ልናስተውል ያስፈልጋል። ሕያው ከሆነ የእግዚአብሔር ቃልና እግዚአብሔር ራሱ ጋር እየተገናኘን እንደሆነ እንድናስተውል ያስፈልጋል። በዝርዝር ወደ በኋላ እመጣበታለሁ። ነገር ግን የእግዚአብሔር ቃል ሕያው ነው። ሌላኛው ደግሞ የሚሰራ ነው። የሚሰራ ነው። ከንቱ አይደለም፣ ውጤት አለው ማለት ነው። ስራው ፈውስ ሊሆን ይችላል። ስራው አርነት ማውጣት ሊሆን ይችላል። ስራው አዲስ ነገር መፍጠር ሊሆን ይችላል። ነገር ግን የእግዚአብሔር ቃል የሚሰራ ነው። ወገኖቼ፣ የሚሰራ ነው፣ ሕያው ነው። ሌላኛው ደግሞ በእግዚአብሔር ቃል የምናየው መዝሙረ ዳዊት ምዕራፍ 29 የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው ይላል። በዚህ ክፍል ደግሞ የምናየው ይህ የተላከ ቃል ባህሪው በኃይል የተሞላ መሆኑ ነው። የእግዚአብሔርም ክብር አብሮት የሚከተለው መሆኑን ነው። የእግዚአብሔር ድምፅ የተላከ ቃል ኃይልን የተሞላ ነው። እግዚአብሔር ይመስገን። ኃይልን የተሞላ ነው። የእግዚአብሔርን ክብር የተሞላ ነው። የእግዚአብሔርን ሕልውና የተሞላ ነው። ክብር ስንል የእግዚአብሔርን ሕልውና ስለሚያመለክት፣ ስለዚህ የእግዚአብሔር ቃል የተላከ ቃል የእግዚአብሔርን ኃይል የተሞላ ነው። ስለዚህ ነው የሚሰራው። ስለዚህ ነው ፍሬያማና ውጤታማ የሚሆነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው እንዳለ፣ ይሄ ቃል ከጌታ አፍ ከእግዚአብሔር አፍ የሚወጣው ይህ ቃል መንፈስና ሕይወት መሆኑንም በዚሁ እንረዳለን። መንፈስ ሕይወትን ይሰጣል። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ይሄ የተላከ ቃል እናንተ ጋር ሲደርስ ሕይወት የተሞላ ስለሆነ ሕይወትን ይሰጣል። ነገሮቻችሁ ላይ ሲደርስ ለነገሮቻችሁ ሕይወትን ይሰጣል። ስለዚህ ነው አንደኛው ባህሪው ሕይወትና መንፈስ ነው ብለን የምንለው። የእግዚአብሔር ቃል ባህሪዎች አሁን ያልናቸው ከሆኑ እስቲ ወደ ስራው እንሂድ። የእግዚአብሔር ቃል ምን ምን ይሰራል? እግዚአብሔር የምሻውን ያደርጋል የላኩትንም ይፈጽማል ብሎ እግዚአብሔር እንዳለ ምን ለማድረግ ነው የሚላከው? በእግዚአብሔር ቃል ምን ምን ሲሰራ እናያለን? ቃሉ መጥቶ ምን ምን ይሰራል፣ ምን ምን ነገር ይፈጽማል የሚለውን እንድናይ እፈልጋለሁ። ይህንን እንድናይ የፈለግኩበት ምክንያት በሕይወታችሁ ሊሰራ ሊፈጸም የሚገባው ነገር ብዙ ነገር ስላለ ነው። ወገኖቼ፣ ሕይወታችሁን እግዚአብሔር ከሚሰራባቸው ዋና ዋና መሳሪያዎች አንዱ የተላከ ቃል ነው። ቃሉን በመላክ ነገሮቻችሁን ይሰራል፣ ሕይወታችሁን ይሰራል፣ ነገሮቻችሁን ይሰራል፣ ሕይወታችሁን ይሰራል። በጌታ በኢየሱስ ክርስቶስ ስም ነገሮቻችሁ ዛሬ ይሰሩላችሁ። አሜን። ስለዚህ የጌታ ቃል ምን ምን ይሰራል ስንል የተላከ ቃል ስራዎችና ውጤቶች ምን ምንድን ናቸው? የተላከ ቃል ስራዎችና ውጤቶች ምን ምንድን ናቸው? አንደኛ የተላከ ቃል የመፍጠሪያ መሳሪያ እንደሆነ በእግዚአብሔር ቃል እናያለን። ሁላችንም እንደምናውቀው ዘፍጥረት ምዕራፍ 1 ከ1 ጀምሮ እስከ መጨረሻ ስናይ እግዚአብሔር ሰማይና ምድርን እንዲሁም ደግሞ በውስጣቸው ያሉትን ነገሮች የፈጠረበትን መሳሪያ ስታዩ ቃሉን ነው። እግዚአብሔር አለ ሆኑም ይላል። እግዚአብሔር ሁኑ ያላቸው ነገሮች ሁሉ ካለመኖር ወደ መኖር እንደመጡና እንደተፈጠሩ እናያለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደምናየው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ ይልና ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ብሎ መጽሐፍ ቅዱስ ይነግረናል። ወገኖቼ፣ የሆኑት ነገሮች፣ የተፈጠሩት ነገሮች፣ ካለመኖር ወደ መኖር የመጡት ነገሮች በሙሉ ወደ መሆን የመጡት፣ ወደ መኖር የመጡት በእግዚአብሔር ቃል እንደሆነ እናስተውላለን። የእግዚአብሔር ቃል የመፍጠሪያ መሳሪያው ነው። ወገኖቼ፣ የጌታ ቃል ወደ እናንተ ሲመጣ፣ የተላከ ቃል እናንተ ጋር ሲደርስ ያልነበረ ነገር ወደ መኖር ይመጣል። በጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ፈቃድ በሕይወታችሁ ሊሰራ የሚገባው ነገር ሁሉ አሁን እንዲሰራላችሁ ጸልያለሁ። አሁን እንዲፈጠርላችሁ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የምትፈልጉት የጌታ ፈቃድ እንደሆነ የምታውቁት ነገር ግን በሕይወታችሁ የሌለ ብዙ ነገር አለ። ብዙ ነገር አለ። በጌታ በኢየሱስ ክርስቶስ ስም አዲስን ነገር መፍጠር በሚችል በእግዚአብሔር ቃል ነገራችሁ ይፈጠር። ነገራችሁ ወደ መሆንና ወደ መኖር በኢየሱስ ክርስቶስ ስም ይምጣ። ስለዚህ የተላከ ቃል ወገኖቼ ወደ እናንተ ሲደርስ ያ ቃል መምጣት ያለበትን መፈጠር ያለበትን ነገር ሁሉ ይፈጥርላችኋል። አንዱ ስራው መፍጠር ስለሆነ እግዚአብሔር ይመስገን። የእግዚአብሔር ቃል ሌላ የሚሰራው ነገር እግዚአብሔር ወደ መኖር ያመጣቸውን ነገሮች የሚያጸናበት፣ ቀጣይነቱን የሚያረጋግጥበትና ደግፎ የሚይዝበት መሳሪያው እንደሆነ በእግዚአብሔር ቃል እናያለን። መዝሙረ ዳዊት ምዕራፍ 33 ቁጥር 6 እንደሚነግረን ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸውም ደግሞ በአፉ እስትንፋስ ብሎ መጽሐፍ ቅዱስ ይነግረናል። ሰማያት የጸኑት በእግዚአብሔር ቃል ነው ብሎ ይነግረናል። እንዲሁ ዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ብሎ መጽሐፍ ቅዱስ ይነግረናል።
ሁሉን በስልጣኑ ቃል እየደገፈ፣ uphold እያደረገ፣ establish እያደረገ፣ sustain እያደረገ፣ ሁሉን በስልጣኑ ቃል፣ by the power of his word ይለዋል እንግሊዝኛው። በኃይሉ ቃል፣ በቃሉ ውስጥ ባለ ኃይል እየደገፈ፣ ደግፎ እየያዘ፣ ቀጣይነቱን እያረጋገጠ፣ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ። ወገኖቼ፣ የእግዚአብሔር ቃል የተላከ ቃል ከሚያደርገው ነገር የተነሳ ለነገሮች መጽናትን፣ ቀጣይነትንና መደገፍን ያደርግላቸዋል። በጌታ በኢየሱስ ክርስቶስ ስም በሕይወታችሁ የተንገዳገደ፣ በሕይወታችሁ መጽናት የሚያስፈልገው ከእግዚአብሔር የተሰጣችሁ ነገር በኢየሱስ ክርስቶስ ስም ዛሬ በዚህ የእግዚአብሔር ቃል ድምፅ ነገሮቻችሁ ይጽኑ። በጌታ ጤንነታችሁ ነው፣ ትዳራችሁ ነው፣ ቢዝነሳችሁ ነው። ምን ነገር አለ እግዚአብሔር እንዲደግፈውና እንዲያጸናው የምትፈልጉት? በጌታ በኢየሱስ ክርስቶስ ስም ነገሮቻችሁ ይደገፉና ይጽኑ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የሰራው ለዘላለም ነውና ተብሎ እንደተጻፈ ነገራችሁ ቀጣይነት እንዳይኖረው፣ በምንም ነገር እንዳይሰነካከል፣ በምንም ነገር እንዳይደነቃቀፍ ዛሬ የእግዚአብሔርን ቃል በነገሮቻችሁ ላይ አውጃለሁ። ነገሮቻችሁ የጸኑ ይሁኑ። ነገሮቻችሁ በጌታ በኢየሱስ ክርስቶስ ስም ፈጽመው የጸኑና ቀጣይነታቸው የተረጋገጠ ይሁን። ስለዚህ የእግዚአብሔር ቃል ድምፅ ወደ እናንተ ሲመጣ፣ የተላከ ቃል ወደ እናንተ ሲመጣ የሚያደርገው ነገሮቻችሁን establish ያደርጋቸዋል። ነገሮቻችሁን ያጸናቸዋል። ጤንነታችሁ ቢሆን፣ ሰላማችሁ ቢሆን፣ ትዳራችሁ ቢሆን፣ ቤተሰባችሁ ቢሆን፣ ቢዝነሳችሁ፣ ዓላማችሁ ቢሆን፣ አገልግሎታችሁ ቢሆን የሚጸናውና ተደግፎ የሚያዘው በእግዚአብሔር ቃል ድምፅ ነው። ለዚህ ነው ዕለት ዕለት የተላከ ቃል የሚያስፈልገን። ነገሮቻችን እንደ እግዚአብሔር ቃል stabilize አድርገው፣ ነገሮቻችን እንደ እግዚአብሔር ቃል ጸንተው ቀጣይነታቸው አስተማማኝ እንዲሆን በጌታ በኢየሱስ ክርስቶስ ስም እንዲሁ ይሁን። ሃሌሉያ። ሌላኛው የተላከ ቃል ወይም ደግሞ የእግዚአብሔር ድምፅ ከሚሰራቸው ነገሮች አንዱ ሕይወትን መስጠት ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ እንደዚህ አለ ይለናል። ስጋ ምንም አይጠቅምም፣ መንፈስ ግን ሕይወትን ይሰጣል። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው አለ። መንፈስ ሕይወትን ይሰጣል። እኔ የነገርኳችሁ ቃል ደግሞ መንፈስ ስለሆነ ሕይወትን ይሰጣል፣ ራሱም ደግሞ ሕይወት ነው አለ። የእግዚአብሔር ቃል ከሚሰራቸው ነገሮች አንዱ ሕይወትን መስጠት ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 2 ላይ መጽሐፍ ቅዱስ እንደሚነግረን ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ደግሞ እንጂ አለ ጌታ ኢየሱስ ክርስቶስ። ከእግዚአብሔር አፍ የሚወጣው ቃል እርሱ የመንፈሳችን ሕይወት እንደሆነ፣ የመንፈሳችን ምግብ እንደሆነም እንደዚሁ በእግዚአብሔር ቃል እናስተውላለን። ቃሉ መንፈስ ነው፣ ሕይወትም ነው። ስለዚህ በሚቀበሉት ዘንድ ከሚሰራው ነገር አንዱ ሕይወትን ማብዛት ነው። ለእናንተ ሕይወትን ያበዛል፣ ለነገሮቻችሁ ሕይወትን ያበዛል። ሕይወት እንዲሆንላችሁ፣ ሕይወትም እንዲበዛላችሁ ጌታ ኢየሱስ ክርስቶስ መጥቶላችኋል። ሕይወት እንዲሆንልን፣ ሕይወትም እንዲበዛልን ጌታ ኢየሱስ ክርስቶስ መጥቷል። እግዚአብሔር ይመስገን። ስለዚህ ሕይወትን የሚያበዛ፣ ሕይወትን የሚሰጥ መንፈስ እንደሆነ የእግዚአብሔር ቃል እናያለን። ሕይወት እንዲበዛለት የሚያስፈልግ ነገራችሁ እናንተ ራሳችሁ ይሁን ነገሮቻችሁ ሕይወት እንዲበዛላቸው ዋናው መሳሪያ፣ ዋናው መንገድ የተላከ ቃል፣ የጊዜው ቃል፣ የእግዚአብሔር ድምፅ ነው። ወገኖቼ፣ ዕለት ዕለት የእግዚአብሔርን ድምፅ ባንቀበል፣ የጊዜውን ቃል፣ የተላከ ቃል በየዕለቱ ባንቀበል በስጋ ልንመላለስ እንችላለን። መንፈሳችን ግን በሕይወት ማነስ ይጠወልጋል። በሕይወት ማነስ ይደክማል። የሕይወት ማነስና የሕይወት ድርቀት ያጋጥመዋል። ስለዚህ የእግዚአብሔር ቃል ከሚሰራቸው ነገሮች አንዱ ሕይወትን መስጠት ነው። ትንቢተ ሕዝቅኤል ምዕራፍ 37 ከ1 ጀምሮ ያለውን ክፍል ስናነብ እንዴት የእግዚአብሔር ቃል ሕይወትን እንደሚሰጥ እንድናስተውል የሚያደርገንን ክፍል እናገኛለን። እንደዚህ ይላል፣ የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ፣ አንተ ታውቃለህ አልኩት። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ ስሙ፣ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል ይላል። ለነዚህ የሞቱና የደረቁ አጥንቶች፣ በሸለቆ ውስጥ ተጥለው ወድቀው ላሉ አጥንቶች ትንቢትን ተናገር። የእግዚአብሔርን ቃል ከእኔ ሰምተህ ምን አድርግ? ተናገር፣ አውጅባቸው አለኝ ይላል ነቢዩ። እግዚአብሔር ይመስገን። እርሱም እግዚአብሔር እንዳለው እናንተ አጥንቶች የእግዚአብሔርን ቃል ስሙ ብሎ ተናገረ። የደረቀ አጥንት፣ የሞቱ ሰዎች አጽም ማለት ነው። የእግዚአብሔርን ቃል ምን አድርጉ? ስሙ። ወገኖች፣ ያን ነገር ልንገራችሁ። እግዚአብሔር ሲናገር የማይሰማ ምንም ነገር የለም። ይሄ ግዑዝ የምትሉት ፍጥረታዊው ዓለም እንኳን የእግዚአብሔርን ድምፅ ይሰማል። የእግዚአብሔርን ቃል ሰምቶ የማይታዘዝ ምንም ነገር የለም። የምንሰማ እኛ ጆሮ ያለን ሕያዋን የሆነን የምንንቀሳቀስ ሰዎችና እንስሳት ይመስለናል። ወገኖች፣ ያን ነገር ልንገራችሁ። የጊዜው ቃል ወደ እናንተ ሲመጣ የጊዜው ቃል የመጣበት ነገር በሙሉ ድምፅ አለው። ጌታ ኢየሱስ ክርስቶስ ያችን ዛፍ ረግሟት በሄደ ጊዜ በነገታው እንደደረቀች በእግዚአብሔር ቃል እናስተውላለን። እግዚአብሔርን ቃል የማይሰማ ምንም ነገር የለም። ስለዚህ እናንተ አጥንቶች ሆይ የእግዚአብሔርን ቃል ስሙ ብሎ አወጀ። የእግዚአብሔርን ቃል ትንቢትን፣ የእግዚአብሔርን ድምፅ ባወጀባቸው ጊዜ አጥንት ከአጥንት ጋር ተገጣጠሙ፣ ጅማት ሆነላቸው፣ ቆርበት ሆነላቸው። ለንፋሳት ደግሞ እንደዚሁ ትንቢትን ተናገር አለው። ትንቢትን ተናገረ፣ ሕይወት ገባባቸው፣ ታላቅ ሰራዊት ሆነው ቆሙ ይላል። የእግዚአብሔር ድምፅ ከሚሰራቸው ነገሮች አንዱ ሕይወትን መስጠት ነው። ሕይወትን ማብዛት ነው። ሕይወት ሲበዛ ፍሬያማነት አለ። ሕይወት ሲበዛ መብዛት አለ። ሕይወት ሲበዛ መከናወን አለ። በሕይወት መብዛት ውስጥ ወገኖቼ እጅግ ብዙ መልካም ነገሮች አሉ። በጌታ በኢየሱስ ክርስቶስ ስም በነገሮቻችሁ ውስጥ የሕይወት መብዛት ይሁን። በጌታ በኢየሱስ ክርስቶስ ስም ሕይወት ይሁንላችሁ፣ ሕይወትም ይብዛላችሁ። በዚሁ አጋጣሚ አንድ ነገር እንድል ፍቀዱልኝ ወገኖቼ። ጌታ ኢየሱስ ክርስቶስን ተቀብላችሁ የእግዚአብሔር ቃል የሆነውን እግዚአብሔርን ወልድ ወደ ሕይወታችሁ አስገብታችሁ ሕይወት ያልሆነላችሁ ሰዎች ካላችሁ ዛሬ እጋብዛችኋለሁ። ጌታ ኢየሱስ ክርስቶስን ተቀበሉ። ይሄ የሃይማኖት ስብከት አይደለም ወገኖቼ። ይሄ ቃል ኢየሱስ ክርስቶስ ራሱ እንደሆነ መጽሐፍ ቅዱስ ይነግረናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይላል። ይሄም ቃል ሥጋ ሆነ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይለናል። ዮሐንስ ወንጌል ምዕራፍ 1ን በሙሉ ማንበብ ትችላላችሁ። ያ ቃል፣ ሥጋ የለበሰው ቃል ኢየሱስ ክርስቶስ ወደ ሕይወታችሁ ሲገባ ልባችሁን ከፍታችሁ ስታስተናግዱት ሕይወትን ታገኛላችሁ፣ ዳግም ትፈጠራላችሁ። ወገኖቼ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ። ወገኖቼ፣ ጌታን የምንቀበለው የሆነ ሃይማኖት ለመከተል አይደለም። ጌታን የምንቀበለው ዳግም ለመፈጠር ነው። ዳግም ያልተፈጠራችሁ ሰዎች ካላችሁ፣ ከአዳም ከመጀመሪያው አዳም ብቻ የተወለዳችሁ፣ ከሁለተኛው አዳም ከክርስቶስ ሕይወትን የሚሰጥ መንፈስ ከሆነው ከኢየሱስ ክርስቶስ ዳግም ያልተወለዳችሁ ወገኖቼ፣ ዛሬ አደራ ልላችሁ እፈልጋለሁ። እባካችሁ ዳግም ተወለዱ። የእግዚአብሔርን ሕይወት ተቀበሉ። ዳግም ተፈጠሩ። እግዚአብሔር ዳግም ለመፍጠር የላከልን የሕይወት ቃል እርሱ ኢየሱስ ክርስቶስ ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ አለ። ሕይወት እንዲሆንላችሁ ጌታ ኢየሱስ ክርስቶስን ልባችሁን ከፍታችሁ አስተናግዱት ወገኖቼ። ጌታ መልካም ነው። እናንተም በጌታ አምናችሁ ዳግም የተወለዳችሁ እንደገና የተፈጠራችሁ ወገኖቼ ሕይወት ሊበዛላችሁ ያስፈልጋል። በሕይወት ድርቀት ውስጥ ልትመላለሱ አያስፈልግም። በሕይወት መጠውለግ ውስጥ ነገሮቻችሁ ሊሆኑ አይገባም። ሕይወት እንዲበዛላችሁ ደግሞ አንዱ መሳሪያ የጌታ ቃል ነው፣ የተላከ ቃል ነው። በጌታ በኢየሱስ ክርስቶስ ስም ዕለት ዕለት የእግዚአብሔር ድምፅ የሚበዛላችሁ፣ የጌታ ቃል የሚመጣላችሁ፣ ቃል የሚላክላችሁ ሰዎች እንድትሆኑ በዚሁ መንፈስና በዚሁ ቃል ወደ ጸሎት እንድንገባ እፈልጋለሁ። እንዲሁ ለነገሩ ለመጸለይ፣ እንዲሁ ለመጸለይ ያህል ሳይሆን ወገኖቼ፣ አሁን ስንጸልይ በሕይወታችሁ ስራ ይሰራል። ጌታ መልካም ነው። ስለዚህ በእምነትና በማስተዋል ሆናችሁ ልባችሁን ከፍታችሁ ከኔ ጋር እንድትጸልዩ እጋብዛችኋለሁ። ሃሌሉያ። እንጸልይ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይህንን ቃሌን እየሰሙ ያሉ ወገኖቼ ልባቸውና አእምሯቸው ለቃልህ የተከፈተ እንዲሆን እጸልያለሁ። እግዚአብሔር ሆይ፣ የሊዲያን ልብ ለቃልህ እንዳዘጋጀህና እንደከፈትክ የወገኖቼ ልብና አእምሮ ለተላከው ቃል ለድምፅህ በጌታ በኢየሱስ ስም የተከፈተ ይሁን። በጌታ በኢየሱስ ክርስቶስ ስም ጆሮዎቻቸው ይከፈቱ፣ የልቦናቸው ጆሮዎች ይከፈቱ። በኢየሱስ ክርስቶስ ስም መስማት ይሁንላቸው። በኢየሱስ ስም ከድምፅህ ጋር መገናኘት ይሁንላቸው። በኢየሱስ ስም ከተላከው ቃል ጋር መገናኘት ይሁንላቸው። የወገኖቼ ልብና አእምሮ በኢየሱስ ስም ለቃል የተከፈተ ይሁን። ደግሞ ጸልያለሁ። እግዚኣብሔር ሆይ፣ አሁን በመንፈስ ቃልህ ነገሮቻቸውን እንዲነካ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም ነገሮቻችሁ ይፈወሱ። በጌታ በኢየሱስ ክርስቶስ ስም ነገሮቻችሁ ሕይወትን ያግኙ። በጌታ በኢየሱስ ስም ነገሮቻችሁ ካለመኖር ወደ መኖር ይምጡ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ቃል ሊሰራ የሚችለው ነገር አሁን ይሰራ። የእግዚአብሔር ቃል ያግኛችሁ። የእግዚአብሔር ቃል ይፈውሳችሁ። የእግዚአብሔር ቃል ነፃ ያውጣችሁ። የእግዚአብሔር ቃል ያሸጋግራችሁ። የእግዚአብሔር ቃል ነገራችሁን ይፈውስ። የእግዚአብሔር ቃል ይባርካችሁ። በጌታ በኢየሱስ ስም የተላከ ቃል ያግኛችሁ። በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ፣ ዕለት ዕለት የእግዚአብሔርን ድምፅ፣ ዕለት ዕለት የተላከን ቃል ለመገናኘት ሁል ጊዜ ማድረግ ያለባችሁን አድርጉ። በጌታ በኢየሱስ ክርስቶስ ስም እስከሚቀጥለው ሳምንት ድረስ ያሉ ቀናቶቻችሁ በእግዚአብሔር ድምፅና በተላከ ቃል የተሞሉ ይሁኑ። ቀኖቻችሁ፣ ሌሊቶቻችሁ ሁሉ ከእግዚአብሔር ድምፅ ጋር የምታሳልፏቸው እንዲሆኑ በጌታ በኢየሱስ ክርስቶስ ስም ባረኳችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። በኢየሱስ ክርስቶስ ስም አሜን።